የኔ ፍቅር እንደው ሳትዋሺ ሳትደብቂ ነገር።
የኔ ውድ፣ ምን ልንገርህ?
እስካሁን ከስንት ወንዶች ጋር ተኝተሻል?
እንዴ ከአንተ ጋር ብቻ ነው።
የምር?
አዎ ነው።
እውነትሽን ነው?
አዎ።
ከእኔ ጋር ብቻ?
አዎ፣ ሌሎቹማ መቼ ያስተኙኛል ብለህ ነው። እኔ የምልህ የኔ ውድ፣ እንዴ ከፋህ እንዴ? እኔ እኮ አንተን ነው የምወደው። እኔ የምልህ ስማኝማ፣ ሆዴን በጣም እያቅለሸለሸኝ ነው። ሳላረግዝ አልቀረው።
እያቅለሸለሸሽ ነው?
አዎ፣ በጣም ያቅለሸልሸኛል።
የበላሽው ምግብ አልተስማማሽ ይሆናል። ሎሚ ምጠጭበት እህቴ፣ እንዳልኩሽ አድርጊው እሺ። ምጠጭበት ሎሚ።
እህቴ።
እንዴ ፍቅር፣ ምን ሆነሽ ነው? ተከሽ እኮ።
ምን አልከኝ?
ተከሽ።
አይ ምንም፣ እንዲሁ ዝም ብዬ ነው። ትንሽ ደስ የማይል ህልም አይቼ ረብሾኝ ነው።
ምን ነው ክፉ ህልም ነበር እንዴ?
አይ ያ ጓደኛ መክብብ።
ምን ሆነ?
አይ ምንም፣ በህልሜ ሲደፍረኝ አይቼ ዝግንን አለኝ። አዎ።
እውነትሽን ነው?
አዎ በህልሜ እኮ ነው።
የምር? በሆነሽ ሀሳብሽው ነው ህልምሽ ያየሽው።
ምን አልከኝ እንዴ?
አይ ይሄ ባለጌ ያልኩት ነው። ባለጌ ስዳደግ ተጠቅሞ ነው እንዴ? አልተጠቀመም።
ምንድን ነው የምታወራው?
ግን እንዳታረግዥ እሺ።
ምን ማለት ነው?
አይ ማለቴ በህልም ያደረገውን በእውን እንደማይደግመው ምን ማረጋገጫ አለ?
አንተ ደግሞ ችግር አለብህ።
አይ ያው ዘመኑ እኮ ከፍቷል ብዬ ነው። መጠንቀቁ ይበጃል።
ህልም እናንተ እንኳን አይለኝም እንዴ?
ተከሳሽ ቾምቤ አጥናፉ።
አቤት ክብርት ዳኛ።
በተመሳሳይ ክስ እዚህ ፍርድ ቤት ስትመጣ ይሄ ለሰባተኛ ጊዜ ነው አይደል?
አዎ ክብርት ዳኛ፣ ተመስገን ነው። ያው እድሜና ጤና ስትሆን እዚህ ደርሰናል። ያው ተመስገን ነው።
ከፍተኛ ቅጣት ልወስንብህ ነው።
ክብርት ዳኛ፣ እንደው ሁሌ ለሚመላለስ ደንበኛ የቅጣት ማቅለያ አስተያየት የለም እንዴ?
ጥሩ ትቀልዳለህ። ለመሆኑ የኤሌክትሪኩን አጥር ጥሰህ እንዴት ነው ቤቱን ልትዘርፍ የቻልከው?
ክብርት ዳኛ፣ እዚህ እኮ የመጣሁት ፍርድ ልቀበል እንጂ የሙያ ሚስጥሬን ለማንም ላጋራ አይደለም።
ወንጀሉን ብቻ ነው የፈጸምከው?
አዎ ክብርት ዳኛ፣ በዚህ ዘመን ማን የሚታመን አለ ብለው ነው። ሰው ሁሉ እኮ ከፍቷል። ያው ብቻዬን ነው የፈጸምኩ ክብርት ዳኛ።
ጥሩ፣ ቅጣት ማቅለያ ሳለ?
አዎ አለ።
ቀጥል።
ያው እኔ እንደሚታወቀው ቸር ነኝ፣ ቸር ሰው ነኝ። በስሜ አንድ የበጎ አድራጎት ድርጅት አለኝ። በዛ ውስጥ ደግሞ ብዙ አዛውንቶች አሉ እና 12 ማቲዎች አሉ።
ማቲ ምንድን ነው?
ያው ክብርት ዳኛ ቤተሰብ እንደማለት ነው። 9 ልጆችና 3 ሚስቶች አሉኝ። ያው እነሱንም ማስተዳደራቸው ነው።
በዚሁ በስርቆት ማለት ነው?
ያው ተፍ ተፍ ብዬ በማገኛት ያው በሷ ነው።
ተፍ ተፍስ ምንድን ነው?
ያው ምን የሰው ጊዜ የሰጠኝን የሰው ቤት የቸረኝን እሷን ነው እንግዲህ ያብቃቃው። ያው ተፍ ተፍ አድርጌ እሷን ነው ክብርት ዳኛ።
ለማንኛውም የ10 ዓመት ጽኑ እስራት ወስኜብሃለሁ።
እንደው ክብርት ዳኛ ደፈርከኛ አይበሉና እንደው ከፈረዱ አይቀር እቺ ኑሮ ውድነቷ እስክታልፍ ትንሽ እዚህ ጨምራችሁልኝ ብታቆዩ ያው ከወጣሁ እጄም እግሬም አያርፍም ብዬ እኮ በዛው እናንተም ታርፋላችሁ። ብታቆዩኝ ትንሽ እላለሁ። ያው ደፈርከኝ ካላላችሁ ማለት ነው።
ጥበቃ ውሰድልኝ።
ኧረ ቆይ እኔ የምለው ማይ ምንድን ነው እንደዚህ? ቆይ አንኳኳሽ የጠራሽኝ እንዴ? ነፍሴ ልታወጪው ደረስሽ እኮ።
እና ዝም በይ፣ አንቺ ነሽ ያስበላሽኝ።
እህ እኔ ምን አደረኩ ደግሞ?
ጸልይ ብለሽኝ ነው።
ታዲያ ጸሎት ጥሩ ነገር ነው የሚያመጣው። ምን ሆነሽ ነው የተበሳጨሽው?
እኔማ ያንቺ ምክር ሰምቼ ማታ ስተኛ ፈጣሪ ሆይ ቸር ለጋስ አድርገኝ ብዬ ጸልዬ ጠዋት ስነሳ የቤቱ ዕቃ እንዳለ የለም።
በስመ አብ ወወልድ ወመንፈስ ቅዱስ። ማሂ ወዴት ነው የጸለይሽው? መቼም ወደ ፈጣሪ አይደለም። እንግዲህ የት እንደጸለይሽ የምታውቂው አንቺ ብቻ ነሽ።
ልጅ እንጂማ።
ኧረ ጉድ! ለማንኛውም በአንቺ ብቻ የመጣ አይደለም። እኔም ATM ኤን ተሰርቄያለሁ።
የምርሽን ነው?
የምር። በዛ ላይ ደግሞ password ኡን ከጀርባው ጽፌበታለሁ።
እንዴ ታዲያ ባንክ ሄደሽ አዘጋሽው?
ኧረ አላዘጋሁትም።
እንዴ ለምን?
የሰረቀኝ ሰውዬ ከባሌ አንጻር ትንሽ ትንሽ ብር ነው የሚያወጣው። ስለዚህ ቢመጣም ለውጥ ስለሌለው እዛው ቢቀመጥ ይሻላል ብዬ ተውኩ።
ይሻላል።
አዲስ ነገር እኔ ጋር ይገርምሻል፣ አያቴ ከ60 ዓመት በኋላ ሲጋራ ማጨስ አቆሙ።
Wow፣ በጣም የሚገርም ነገር እኮ ነው። እንዴ ቆይ ግን 60 ዓመት እኮ በጣም ረጅም ጊዜ ነው። እንዴት ሊያቆሙ ቻሉ?
ሞቱ። በቅርቡ ነው ቀብረናቸው የመጣ ነው።
ከሳቸው ይልቅ ሲጃራ ማጨሳቸው ነበር ያሳሰባቸው።
እንዴ ማህዬ፣ በጣም ነበር የሚያስሉት፣ በጣም ነበር የሚረብሹ።
ይገርማል።
ውይ ማህዬ፣ ሳልነግርሽ ግን አምሮብሻል ዛሬ በጣም።
Wow፣ በጣም ነው የማመሰግነው። አንቺ ግን ትንሽ አምሮብሻል ለማለት ይከብደኛል።
እንደኔ መዋሸት ከቻልሽ ብዙም አይከብድሽም ባክሽ።
እንዴት? ምን ማለት ፈልገሽ ነው?
አይ ምንም፣ ያልኩትም ብያለሁ። እኔ የምልሽ ማሂ፣ አንድ ጥያቄ ልጠይቅሽ እስኪ።
ወይ። ጠይቂኝ።
ከ1 ሚሊዮን ብር እና ከጥሩ አእምሮ ምረጭ ብትባይ የቱን ትመርጫለሽ?
እንዴ 1 ሚሊዮን ብር ነዋ እናቴ። እኔ ድሃና ድህነትን አልወድም። ግን አንቺስ?
እኔ ጥሩ አእምሮ ነው የምመርጠው።
ጥሩ አድርገሻል። ሰው የሌለውን ነው የሚመርጠው።
እንዴት እንዴት? እየሰደብሽኝ ነው?
አይ እንዴ ቅድም ቅቤ ቀባሽኝ አይደል እንዴ? እየቀባውሽ ነው።
አቶ ወየሳ።
አቤት ዶክተር።
ባለቤት ሁል ጊዜ ስሞታ እያቀረበች ነው።
ምን እንደዚህ የሆንኩት በእሷ ምክንያት አይደለም እንዴ?
ከዚህ ቀደም የነበረን የጤና ሁኔታ ታስታውሳለህ?
በደንብ እንጂ በሚገባ።
ስለዚህ ወደዛ ወደ ቀደመ የጤና ሁኔታ ለመመለስ ትኩረት ማድረግ አለብህ።
ዶክተር፣ አንቺም ጎረቤቴ ስለሆንሽ ልምከርሽ። ትኩረት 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 ባልሽ እና ትዳርሽ ላይ።
ምን አገናኛቸው አሁን እነዚህ?
ያገናኛቸዋል እንጂ። ፍቅርተን ታውቂያታለሽ?
ፍቅርተ ፍቅርተ፣ okay፣ ያንተ ባለቤት?
አዎ፣ የኔ ባለቤት ፍቅርተና የአንቺ ባለቤት መስፍን ግንኙነት ሊኖራቸው ይችላል። ትኩረት ትኩረት፣ ትዳርሽ ላይ ትኩረት፣ እሱን አስተካክይ።